ሰላም ሰላም፣ እንደምናችሁ ውድ ጓደኞቼ፣ ሰላምታዬን አቀርባለሁ። እንግዲህ ባለፈው ሳምንት የዓመት በዓል ድባብ፣ የ New Year ድባብ አሳልፈናል። እግዚአብሔርን እጅግ አድርገን እናመሰግናለን። ብዙ ተስፋዎች፣ ብዙ ትንቢቶች፣ ብዙ ምሕረት ተቀብለናል እና እግዚአብሔርን ስለ ዘመናት እናመሰግናለን ማለት ነው። ባለፈው እንዳልኳችሁ በተለይ በዚህ ዓመት የምንጸልያቸውና የምንመረምራቸው ክፍሎች ስለ ኢትዮጵያ የተነገሩ ትንቢቶች የተለያየ ነገር ነው። እና በእርግጥ በዚህን ሰዓት ሳጠና የነበረው መዝሙረ ዳዊት ላይ ያለው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ምንድን ነው? ስለ ምንድን ነው? እንዴት ነው አፈጻጸሙ የሚል ነበረ ያስኩትና በጣም የሚገርማችሁ ይሄ መጽሐፍ በጣም ትልቅ ተርጓሚዎች ከባድ ነው ያሉ፣ ማለት አወዛጋቢ ነው የሚናገረው ዳዊት ትንቢት ነው ወይስ ምንድን ነው የሚል ነገር ነው። እና እግዚአብሔር እንግዲህ የጊዜውንም ነገር ይናገራል፣ መጻኢ ነገር ይናገራል፣ ትንቢት የሚፈጸሙ ማለት ነው። ስለዚህ ቀስ እያልን እንዲገባን ነው። ዞሮ ዞሮ ምንድን ነው አሁን ስለ ሕዝባችን ስለ ምድራችን እንድንጸልይ መመሪያዎችን ለመያዝ ነው ማለት ነው። እና ምንድን ነው የሚለው ጥቅሱ? ባለፈው ሳምንት ያወራሁት እንግዲህ እግዚአብሔር ይነሳ፣ ሚጠላን ይበተን፣ የእግዚአብሔር ጠላት እንዲበተን አውጀናል። ጠላታችን ስጋና ደም አይደለም ብለን ነው የምናምነው እና እግዚአብሔር ደግሞ እንዲዋጋ ነው። ክብር ለኢየሱስ ይሁን። እና መዝሙር 68 ላይ ብዙ ነገሮች አሉ ሲናገር የነበረው ዳዊት እግዚአብሔር ለድሃ አደጉ አባት ነው፣ ታስረው የነበሩትን ይፈታል እያለ። እኔ እንዲያውም በዚህ ጥቅስ ላይ በጣም አንድ ቀን መሰክርላችኋለሁ እግዚአብሔር ያደረገው ተአምር ማለት ነው። እና ግን ምንድን ነው አሁን መዝሙር 68 ከ30 ብንጀምር በሸምበቆ ውስጥ ያሉት አራዊት በአሕዛብ ውስጥ ያሉትን የበሬዎችን ወይፈኖችን ጉባኤ ገስጽ፣ እንደ በር የተፈተኑ አሕዛብ እንዳይዘጉ ሰልፍን የሚወዱትን አሕዛብን በትናቸው ይላል። እና ተገስጻ ነው ሰልፍን የሚወዱ እና እዚህ ጋር ጦርነትን የሚወዱ እና እንደሚገስጻቸው እግዚአብሔር ፍትህን የማያውቁ ነው እንግዲህ። ስለዚህ ለዚህ ነው ምጸልይ የነበረው። እንግዲህ ከዛ ቀጠል ብሎ መኳንንት ከግብጽ ይወጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ይህን ነገር ነው የምንመረምረው። የምድር ነገስታት ለእግዚአብሔር ተቀኙ፣ ለጌታ ዘምሩ ይላል። እና ግብጽም እዚህ ጋር እንግዲህ ከአስተማሪ ጋር ስንነጋገር ስለ ግብጽ የተለየ ሀሳብ፣ እኔም የተለየ ሀሳብ ነው ያለን። እና ግብጽም ወደ እግዚአብሔር ነው እጆቿን የምትዘረጋው። እና ይህንን እንግዲህ ተርጓሚዎቹ የሚሉት ያው ኢትዮጵያ ያው ጀንደረባው ወንጌልን እንደተቀበለ ወደ እግዚአብሔር ያንን ያመለክታል። ምናልባት ስለ መጨረሻው ዘመንም ያመለክታል። ምክንያቱም እዚህ ጋር ኢትዮጵያ እንደ ሀገር ነው የተጠራችው። ኢትዮጵያ ነው የሚለው እንጂ individual አይደለም። እምላችሁ በቃ አልረካኸውም እና የበለጠ ጥናት ያስፈልገዋል፣ ጸሎት ያስፈልገዋል ነው። እና ምንድን ነው እዚህ ጋር በጦርነት የሚፋንኑትን ገስጽ፣ ኢፍትሐዊ የሌለበት ቦታ ቅጣትም እንዳለው እግዚአብሔር ይናገራል። እና ስለዚህ አንዳንዴ ምንድን ነው ነገስታት እግዚአብሔር ለዓላማው ነው የሚሾሟቸው። ሐዋርያ ጳውሎስም ከእግዚአብሔር ነው የተሾሙት ይላል። እንግዲህ ምድራችን ላይ እንደምታዩት በጣም ከባባድ ነገር ነው የምናየው። ህዝብና መንግስት ያለመቀባበል፣ ፍትሐዊ ነገር ያለመጣት፣ በሁሉ area ላይ ችግር አለ። ይህንን የሚፈታው ጸሎት ነው። እንግዲህ የአቢጋኤል ሚኒስትሪ ለመጸለይ ስለሆነ፣ ከእግዚአብሔር ጸጋን ለመቀበል ስለሆነ፣ እንግዲህ ምናልባት ኢትዮጵያ ወደፊት ጤናማ ማህበረሰብ ለማፍራት ጤነኛ ትምህርት፣ ጤነኛ ስራ መስራት ያስፈልጋል ማለት ነው። እና ስለዚህ እግዚአብሔር ምንድን ነው አንድ የተማርኩት፣ እግዚአብሔር ለምንድን ነው ጨካኝ መሪዎችን የሚሾመው የሚል ነገር ነው ያለው። እና እግዚአብሔር ዓላማ ነው። ለምሳሌ ናቡከደነፆር በዛን ሰዓት ጣዖታትን ሊያዋርድ ስለፈለገ እነ ዳንኤል በዛ ነበሩ። እግዚአብሔር በሁሉ ነገር ክብሩን መግለጥ ይወዳል። እና አሁን በተለይ ኢትዮጵያ ባለችበት ሁኔታ ቤተ ክርስቲያን እግዚአብሔር በብልጽግና እግዚአብሔር በኢትዮጵያ ውስጥ ብልጽግና ሊመጣ ይችላል የሚል እምነት አለ። እኔም ደስ ነው የሚለኝ። እኛ መልካሙን ነገር አሜን ብለን መቀበል ነው ያለብን። ከዛ ደግሞ ብዙ ችግሮች አሉ። ለምሳሌ አሁን ለምሳሌ እኔ ብዙ ነገር በዘራችሁ ትጠላላችሁ፣ በአመለካከታችሁ ትጠላላችሁ እና ያለው ድባብ እኔ ባሳለፍኩት ነገር ማለት ነው። እና እሱ ሁሉ ወደ ስሜቴ የመጣ ነበረ። እና እንዴት ነው እግዚአብሔር ሆይ ማለት ይሄ የምንፈልገውን ትውልድ ለማፍራት በቃ ይሄ በቃ የምንኖርበት መዋደድ፣ መከባበር፣ መንግስትን እየባረክን ስንነሳ በቃ ይህ መልካም ነው እያልን በመንግስት enjoy እናደርጋለን ወይስ በቃ ያው የምንጠብቀው ያ መልካሙን መንግስት ነው? ዘመኑ ምንድን ነው? ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው እንግዲህ እዚህ ጋር እኔ አስተማሪዎቼ ችግሩ ላይም ቢሆን ኢትዮጵያ ዳቦ ሊሰጣት ይችላል የሚል እምነት አለ። ይህም በቃ እግዚአብሔር ያለው ነው የሚሆነው። ሁለተኛ ደግሞ እኔ ደግሞ በረከት ፍትህን በተመለከተ ነው። እግዚአብሔር ፍርድና በረከትን አያመጣም የሚል ሀሳብ አለኝ። ላሻሽል እችላለሁ፣ ምክንያቱም እየተማርኩኝ ስለሆነ ከነሱ የምናገረው። እና የኢትዮጵያ ድንኳኖች ሲጨነቁ አየሁ የሚልም አለ። እና ይቺ ኢትዮጵያ ሀገራችን እንግዲህ ሱዳንንም ሌሎችንም ሊያመለክት ይችላል። ዞሮ ዞሮ እኛ ግን ኢትዮጵያ በሚለው ነገር ውስጥ ስላለን ምን አይነት ስነ ምግባር ነው ያለው እዚህ ማህበረሰብ ውስጥ ነው። እና ግን እጅ የመዘርጋት ነገር የመገዛት የማምለክ ነገር ነው። እና እንግዲህ መጸለይ ያስፈልገናል። ለመንግስታችን መጸለይ ያስፈልጋል። በተለይ አሁን ያለው መንግስት ከቤተ ክርስቲያን ጋም ከእምነት ጋም የተቆራኘ ስለሆነ እግዚአብሔራዊ ስራ እንዲሰራ ምህረት እንዲያደርግ መጸለይ ያለብን ማለት ነው። ከዚህ ወደ ተሻለ እንጂ ከዚህ ወደ ዝቅታ እንዳንመጣ፣ ገባችሁ? እና ዲሞክራሲ እንዲኖረን፣ እንድናድግ፣ በሰላም እንድናድግ እና በጣም መጠንከር አለብን ብዬ አስባለሁ። በእኔ ምናልባት ደግሞ በሚቀጥለው የተሻለ ሀሳብን ላመጣ እችላለሁ። እና ምንድን ነው አንድና አንድ ጸሎታችን important ነው። ጸሎታችን ግን በጣም እግዚአብሔራዊ የሆነ፣ ለምሳሌ እኔ የሚገርማችሁ ከዚህ በፊት በቃ አፍርስ፣ በቃ TPLF እንዲፈርስ ነበር የጸለይኩት። አሁን ግን አይደለም። አሁን የምጸልየው መንግስት smoothly ተተኪ እንዲኖረው፣ ሌላ ትውልድ እንዲያፈራ እና ለመንግስት እግዚአብሔር ልብና አይምሮ እንዲሰጠው፣ ስራውን በአግባብ እንዲሰራ። ምክንያቱም ይሄ መንፈስ ነው የተሰጠን እንድንጸልይ፣ እንድንደግፋቸው። የሚጎዱ ነገሮች አሉ። አንዳንዴ ህመማችንን እየታመምን ደግሞ ይቅር እያልን ወደ ክርስቶስ ፍቅር ውስጥ እንገባለን ማለት ነው። ለዛ ብቻ ሳይሆን ምድሪቷ በቃ በጥበብ እንድትያዝ እና አቢጋል ሚኒስትሪ ቦታ ሊይዝ በጣም አስፈላጊ ነው ማለት ነው። ምክንያቱም መስራት እንችላለን ማህበረሰቡ ውስጥ እውነተኛ መንፈስ manifest እንድናደርግ ministry ውን ለማሳደግ በጣም ጥረት አለኝ፣ ምኞት አለኝ እና እግዚአብሔር ጸጋንም የሚያስፈልገን ነገር ይሰጣል እግዚአብሔር ከፈለገ ማለት ነው። ከዛ ደግሞ ሌላው ደግሞ አስጊ ነገሮች እግዚአብሔር ተገስጻ እንዴት ነው ከዚህ በላይ ነው ወይ? ገባችሁ? ምክንያቱም እንደነ ሱሪያ ተገስጻው እንዴት ነው? በጣም አስከፊ። እንዲያውም የሆኑ ይሁዳውያኖች ምን አሉኝ፣ በውሃ ይጥለቀለቃሉ ነው የሚለው ምናምን ብለው what ይሄ ኢትዮጵያ እጆች ድንኳን ሲጨነቁ አየሁ እና ግብፅም በጣም ትቀጣለች ምናምን ከዛ በኋላ ነው የሚመለስ ብለው አስፈርተውኝ ነበርና we don't know የእግዚአብሔርን ቁጣ የሚስብ ነገር እየሰራ ነው ወይስ አሁንም በቃ እጆቻችን ዘርግተናል፣ ወደ እግዚአብሔር ልባችንን አቅንተናል እና እንድናቀና ልጆቻችንን እንድናቀና።